ሰላም ጤና ይስጥልኝ የአዲስ ኢንሳይት ተከታታዮች፣ ይህ ስለ ጤናው ፕሮግራም ነው። ከኔ ከዶክተር ኢዛቤል ጋር እና
ከኔ ከዶክተር ኢየሩሳሌም ጋር አብራችሁ ቆይታ ታደርጋላችሁ።
ዛሬ ይዘንላችሁ የመጣነው ሰባት የእርግዝና የአደጋ ምልክቶች ናቸው። መጀመሪያውኑም ጤናማ ወይ ደግሞ መደበኛ እርግዝና የሚባለው ምንድን ነው? ጤናማ ወይ ደግሞ መደበኛ እርግዝና ማለት ልጅ በእናት ማህፀን ውስጥ ከ37 እስከ 42 ሳምንት የሚያደርገው ቆይታ ነው። ከ37 37 ወይ 42 ሳምንት ብለን የምንቆጥረው ከመቼ ጀምሮ ነው? የመጨረሻ የወር አበባ ከምናይበት ቀን ጀምሮ እስከተወለደበት ወይ ደግሞ እስካለንበት ቀን ድረስ ነው የምንቆጥረው ሳምንቱን ለማወቅ። ከዛ ውጪ ከ37 ሳምንት በታች ከሆነ ያለ ጊዜው የተወለደ ነው ልጅ ነው ማለት የምንችለው። ከ28 በእኛ ሀገር ስታንዳርድ ከ28 ሳምንት በታች ወይ ደግሞ በውጭ ሀገር standard በ western የሚባሉት ሀገራቶች ከ20 ሳምንታት በታች ከሆነ ደግሞ ልጅ ሳይሆን ውርጃ ነው የምንለው።
በእርግዝና ወቅት በጣም አደገኛ የሆኑ ምልክቶች አሉ። እነዚህ ምልክቶች እንዳየን ወዲያውኑ በአፋጣኝ ወደ ሆስፒታል መሄድ አለብን። ከነዛ ውስጥ ስናይ አንደኛው በጣም የማቅለሽለሽ፣ የከፋ የማቅለሽለሽና የማስመለስ ሁኔታ ወይም hyperemesis gravidarum የምንለው ነው። ይህ ማስመለስና ማቅለሽለሽ ጠዋት ጠዋት ላይ በማንኛውም በመደበኛም በ normal pregnancy ላይ የሚከሰት ነገር ነው፣ እርግዝና ላይ የሚከሰት ነገር ነው። እና ግን ሲበዛ፣ ከዛ ከመጠን በላይ ያለፈ ሲሆንና ሆድ ውስጥ ምንም አይነት ምግብ አልቀመጥ ሲል የሚከሰት ነው። ይህ ደግሞ ምንድነው እናትየው ውስጥ ያለውን ፈሳሽ እና ንጥረ ነገር እንዲቀንስ ያደርጋል። ይህ ደግሞ ለእናትየው የክብደት መቀነስና እንዲሁም ደግሞ ለልጁ የእድገት መቀጨጭን ያመጣል። ስለዚህ ቶሎ ብሎ በአስቸኳይ ከአቅም በላይ ሲሆን ማለት ነው ወደ ሆስፒታል መሄድ ነው።
ሁለተኛው የአደጋ ምልክት ደግሞ ያለ ጊዜው ወደ ታች የመጫን አይነት ስሜት የሚፈጠረው ነው። የመጫን ማለት የምጥ አይነት ስሜት የሚሉት ነው እናቶች። እሱም ሊከሰት የሚችለው አሁን በትልልቅ ያደጉ ሀገሮች ላይ ከ20 ሳምንት በላይ ሲሆንና እስከ 37 ሳምንት ያለው ጊዜ ነው። ለእኛ ሀገር ደግሞ ከ28 እስከ 37 ሳምንታት የሚባሉት ላይ ነው። ግን ጥሩነቱ መለየት እንችላለን። የእውነተኛ ምጥና የውሸተኛ ምጥ የሚባል ደግሞ ነገር አለ። የውሸተኛ ምጥ የምንለው በሕክምና ቋንቋ ምንለው Braxton Hicks contraction የሚባለው ነው። እና እሱ መለየት የምንችለው አንድ ጊዜውን ያልጠበቀ አይነት መጫን አይነት ስሜት ወይ ደግሞ እንደ መጨምደድ አይነት ስሜት ነው የሚሆነው ወደ ማህፀናችን አካባቢ። ከዛ ውጭ ደግሞ ዘፈቀደ የሆኑ ስሜቶች መጫን አይነት ስሜት ነው። እሱም ማለት ነው ጊዜውን ያልጠበቀ። ጊዜውን ያልጠበቀ ስንል በ10 ደቂቃ ውስጥ ሊከሰት ይችላል። 30 ደቂቃ ሊፈጅ ይችላል። ሁለተኛው እንደሱ ብቻ ሳይሆን እየቀነሰ ነው የሚሄደው በጊዜ ሁኔታው ማለት ነው። ይሄኛው የውሸት ምጥ የምንለው ነው። የእውነተኛ ምጥ የምንለው ደግሞ አንድ ጊዜውን እየጠበቀ ነው የሚመጣው፣ ሁለት ደግሞ በየ10 ደቂቃው እየተደጋገመ የሚሄድና ህመሙ እየጨመረ እንደገና እንደገና እየደጋገመ የሚሄድ ነው። በሰዓት ሰዓት ባለፈ ቁጥር እየጨማመረ ነው የሚሄደው። በሱ መለየት እንችላለን። እሺ።
ሶስተኛው ችግር ደግሞ በጣም የተለመደ ነው። አሁን አሁን እየጨመረ የመጣ ማለት ነው። በእርግዝና ምክንያት የሚመጣ የደም ግፊት በሽታ ወይም ደግሞ gestational hypertension የምንለው ማለት ነው። ይሄ በሽታ የሚከሰትበት ብዙ ምክንያቶች አሉት። ለምሳሌ ተጋላጭ የሚያደርገን ነገር ስናይ ክብደት፣ ከፍተኛ ክብደት ያላቸው፣ ሁለት እና ከዛ በላይ ልጅ ሲያረግዙ፣ አሁን ለምሳሌ ሁለት መንታና ከዛ በላይ ያሉ ልጆች ሲረገዝ፣ የመጀመሪያ እርግዝና፣ እንዲሁም ደግሞ ከዚህ በፊት እርጉዝ እያሉ ደም ግፊት የነበረባቸው፣ ከዛ ደግሞ በራሱ ጠፍቶ ድጋሚ ሁለተኛ ጊዜ ሲያረግዙ ድጋሚ ይመጣ ከሆነ ማለት ነው። እንደገና ደግሞ የኩላሊት በሽታና ሌላ የስኳር በሽታም ካለ ለዚህ ለበሽታው ተጋላጭ ያደርገናል ማለት ነው። ከዛ ውጪ ምልክቶቹን ስናይ በጣም የሆነ ከፍተኛ የሆነ ራስ ምታት አለው። የሆድ ህመም አለው። እይታ ላይ ብዥ ብዥ ማለት ስሜት አለው። ከዛ ውጪ ደግሞ የምናውቅበት simple የሆነ በመለካት ማለት ነው። ስለዚህ ደም ግፊት አሁን ለምሳሌ በእርግዝና ነው የተከሰተው። አሁን ብዙ ሰው ጥያቄው በእርግዝና ምክንያት ነው የመጣብኝ ወይስ ከዚህ በፊት ግፊት ነበረብኝ ብለው የሚጠይቁ እናቶች አሉና በእርግዝና መምጣቱን የምናረጋግጠው ምንድነው? 20 ሳምንታት፣ የእርግዝና 20 ሳምንታትን ቆጥረን ከዛ በፊት ካልነበራቸው ልክ 20 ሳምንቱና ከዛ በላይ ሲሆኑ የሚኖራቸው ከሆነ በዛ ነው የምንለየው። ከእርግዝና ጋር ተያይዞ የሚመጣ ነው። ስለዚህ እርግዝናው ሲቋረጥ ወይም ደግሞ ቀኑ ደርሶ ሲወለድ ይቆማል ማለት ነው። ልክ ከተወለደ ከ6 እስከ 12 ሳምንት ውስጥ በራሱ የሚጠፋ ነው። ስለዚህ እንትን ሌላችሁ አይገባም፣ ለዘላለም ነው የሚል ነገር አይደለም። በእርግዝና ስለመጣ ይቀንሳል። ከዛ ውጪ ይሄ የደም ግፊቱን ቶሎ ሄደን ካልተቆጣጠርነው በስተቀር፣ አሁን ለምሳሌ ከ20 ሳምንት በኋላ ከ140 በ90 በላይ ሲሆን ማለት ነው። ስለዚህ ይሄንን ቶሎ ሄደን ሐኪም ቤት ካላማከርን ምን ምን ይደርስብናል ነው። አንደኛ እናትየውን የማንቀጥቀጥና ራስን የመሳት ወይም ደግሞ seizure የምንለው ነገር ይፈጠራል። ሁለተኛ የእንግዴ ልጅ ከእናትየው የማህፀን ግድግዳ ላይ እንዲላቀቅ ያደርጋል በራሱ ማለት ነው። ስለዚህ ያ ደግሞ ደም በታች እየፈሰሳት ይመጣል። በዛ ላይ ደግሞ የልጁንም የእናትየውንም ሕይወት አደጋ ላይ ይጥላል ማለት ነው።
አደጋ ላይ ይጥላል።
ስለዚህ ደም ግፊት፣ ከዛ ውጭ ደግሞ ሰውነት ማበጥ ምልክት ይታያል። ስለዚህ እነዚህ ምልክቶች ሲታዩ ቶሎ ብሎ ሆስፒታል መታየት አሪፍ ነው።
አዎ አሪፍ ነው። አራተኛው የአደጋ ምልክት ደግሞ በማህፀን የደም መፍሰስ ነው። እሱ እንደ በማንኛውም ከእርግዝና ከተከሰተበት ሰዓት ጀምሮ ልጁ እስከሚወለድበት ሰዓት ድረስ ሊከሰት የሚችል ምልክት ነው። የመጀመሪያዎቹ 3 ወራት ላይ ሲሆን ብዙ ጊዜ ወይ ውርጃም ሊሆን ይችላል። አንዳንዴ ደግሞ በጣም ከህመም ጋር፣ ይሄ ከሆድ ህመም ጋር አንድ ላይ ተገናኝቶ ሲመጣ ከማህፀን ውጭ ያለ እርግዝናም ሊሆን ይችላል። ስለዚህ በአፋጣኝ ወደ አቅራቢያው ጤና ጣቢያም ሆነ ሐኪም ቤትም ሆኖ መመርመር ይጠበቅብናል። ከ28 ሳምንት በላይ ሲሆን ደግሞ ብዙ ምክንያቶች ሊኖሩት ይችላሉ። ግን በዋነኝነት የእንግዴ ልጅ መላቀቅ ሊሆን ይችላል። የዛኔ ከፍተኛ የሆነ የደም መፍሰስ ሊያጋጥም ይችላል። እንደ መጠኑ ብዙ ከሆነ ልጁንም ወይ እናትየውንም አደጋ፣ የልጁም የእናቱም ህይወት አደጋ ላይ የመጣል አይነት ባህሪ ሊኖረው ይችላል። ይሄ የእንግዴ ልጅ መላቀቅ ዋነኛ ብዙ ጊዜ የሚያጋጥመው በምት ሊሆን ይችላል። ቀጥታ ወደ ሆድ ላይ የሚከሰት ምት፣ መውደቅ ወይ ደግሞ ሌላ አይነት አደጋ። ከሱ ውጭ ደግሞ የደም ግፊት፣ ዶክተር ኢየሩሳሌም እንዳለችው የደም ግፊት ሊያላቀው ይችላል። የዛኔ የደም መፍሰሱ የልጁን የጽንሱን ማቋረጥ ሊያመጣብን ይችላል። ከዛ ውጪ ሌላ አይነት በሽታዎችም ሊያመጡ ይችላሉ። የደም መፍሰሱን የእንግዴ ልጅ ትክክለኛ ቦታ ካልያዘ፣ የማህፀን ግድግዳ ላይ ወደ ታች ወረድ ምናምን ሲል፣ በጣም እየተወጠረ ሲመጣ ማህፀን አንዳንዴ ትንንሽ ቦታዎች ላይ እየተላቀቀ ደም ሊፈስ ይችላል ወደ ታች ማለት ነው። ለማንኛውም በማንኛውም ሰዓት ትንሽም ሆነ ብዙም ሆነ ደም ከታየ ቀጥታ ወደ አቅራቢያው ሐኪም ቤት መሄድ ይጠበቅብናል።
አምስተኛው ደግሞ የጽንሱ እንቅስቃሴ መቀነስ ወይም ደግሞ ማቆም ነው። ብዙ እናቶች የሚጠይቁት አንዳንዴ ብዙ ይንቀሳቀሳል፣ አንዳንዴ ደግሞ ዝም ይላል ይላሉ። ይህ እንትን ሊሆን ይችላል፣ ጥሩም ነገር ሊሆን ይችላል፣ መጥፎም ነገር ሊሆን ይችላል። እንዴት ነው የምንለየው የሚለው ነው ዋናው ጥያቄው። 16ኛ ሳምንት ላይ ሲሆን ብዙ ጊዜ አብዛኛው ጊዜ 16ኛው ሳምንት ላይ ሲደርስ ነው የልጁን እንቅስቃሴ ብዙ እናቶች መስማት የሚጀምሩት። ግን ከ18 እስከ 24 ሳምንትም ብዙ ከ18 እስከ 24 ሳምንት መስማት መቻል አለባት ማንኛውም እናት ማለት ነው። ያንን እንቅስቃሴዎች ቢያንስ እንዴት ነው የምንቆጥረው ነው የሚባለው አይደለ? በ2 ሰዓት ውስጥ 10 እንቅስቃሴዎችን ቢያንስ መቁጠር፣ አንድ እናት 10 እንቅስቃሴዎችን መቁጠር መቻል አለባት። እንዴት ነው የሚቆጠረው? ቀላል ነው። አሁን ለምሳሌ ጠዋት ላይ እናትየው ከእንቅልፍ ስትነሳ ልጁ ሲንቀሳቀስ የመጀመሪያውን እንቅስቃሴ ሲያደርግ ያችን ሰዓቷን መመዝገብና right ማድረግ፣ ከዛ በኋላ ሁለተኛ ሲንቀሳቀስ እንደዛ እየሄደች እየመዘገበች እንትን ማለት ነው። 2 ሰዓት ሰጥተው ማለት ነው። በ2 ሰዓት ውስጥ 10 እንቅስቃሴዎችን መስማት መቻል አለባት። ከዛ በታች ከሆነ ደግሞ ልጁ በበቂ ሁኔታ በእንግዴ ልጅ በኩል ምግብና ኦክስጅን እየደረሰው አይደለም ማለት ነው። ስለዚህ ያ ችግር ነው። ከዛ ውጪ ግን ይሄ የመጨረሻ የእርግዝናው የመጨረሻ ሳምንታት ላይ ሲደርስ፣ የመጨረሻ ወር ላይ አካባቢ ሊወለድ አካባቢ ሲደርስ ማለት ነው፣ ልጁ የመተኛት ባህሪ ያለው ጽንሱ ይተኛል።
አዎ ይተኛል።
ስለዚህ ስለሚተኛ እንቅስቃሴው ብዙ እናቶች እንደውም ይሰጋሉ፣ እንቅስቃሴው ቀነሰ ምናምን ብለው ይመጣሉ። ግን ይሄ normal ነው። ቢያንስ 17 ሰዓት ሊተኛ ይችላል። ግን እንቅስቃሴውን ማረጋገጥ መቻል አለባችሁ።
እስከ 12 ሰዓት ጠብቀን ምንም አይነት እንቅስቃሴ ከሌለ የዛኔ ቶሎ ወደ አቅራቢያው መሄድ።
እንቅስቃሴ ከሌለ ቶሎ በአልትራሳውንድ ግዴታ መታየት አለበት። ስድስተኛውን የእርግዝና አደገኛ ምልክት ስናይ ደግሞ ከጊዜ በፊት የሚፈስ የሽርት ውሃ ነው። ይህ ከምጥ በፊት ወይም ደግሞ ከ37ኛው ሳምንት በፊት የሚፈስ ማንኛውም የሽርት ውሃ አንዱ የአደገኛ የእርግዝና ምልክት ነው። እናትየው ማወቅ ያለባት ምንድን ነው? መጀመሪያ ሆስፒታል ከመምጣቷ በፊት ሽንት ነው የሚፈሰው ወይስ ከማህፀን ነው የሚፈሰው ያ ፈሳሽ የሚለውን ነገር መለየት መቻል አለባት። ይህ እንዴት ነው የሚለየው? አንደኛ የሚፈሰውን ፈሳሽ ማሽተት ነው። ሽንት ሽንት የሚል ከሆነ ያው ሽንት እንደሆነ ይታወቃል ማለት ነው። ከዛ ውጪ ግን ማህፀን ፊኛችንን ስለሚጫነው ሽንት ስለሚፈስ መጀመሪያ ሄደን ሽንት ቤት ፊኛችንን በመሽናት ባዶ ማድረግ ማለት ነው። ከዛ በኋላ የሚፈሰው ፈሳሽ የሚቀጥል ከሆነ ከማህፀን ነው ማለት ነው። ከዛ ውጪ ደግሞ ማንኛውም እናት ሌላ ማወቅ ያለባት ነገር የከለሩ ምን አይነት ነው የሚፈሰው፣ ይሄ ባንዴ ቷ ብሎ ነው የፈሰሰው ወይስ ጠብ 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 እያለ ነው የፈሰሰው? ያንን ነገሮች ማወቅ ለእኛ ስለሚጠቅመን ማለት ነው። ስለዚህ ለእናትየውም ለእኛም ስለሚጠቅመን እናቶች ከመምጣታችሁ በፊት ይሄን ነገር በደንብ ማወቅ መቻል አለባችሁ። ከዛ ውጪ ምን አይነት color ነበረው፣ ሽታ ነበረው፣ መጥፎ ሽታ ነበረው ወይስ ጥሩ ሽታ? Normally ሽታ የለውም፣ ግን ሽታ ካለው እሱን መናገር መቻል አለባት።
ከዛ ውጪ ደግሞ ሰዓቷን መያዝ፣ ልክ የጀመረበትን ሰዓት፣ ምክንያቱም እየረዘመ በሄደ ቁጥር ኢንፌክሽን የመግባት
አዎ፣ ሰዓት አዎ፣ ኢንፌክሽን ማህፀን ክፍት ስለሚሆን እድሉ ይጨምራል ነው።
እድሉ ይጨምራል፣ ሰባተኛው የእርግዝና የአደጋ ምልክት ደግሞ ትኩሳት ነው። ትኩሳት በማንኛውም ሰዓት ቢከሰት መጥፎ ነው። ይሄ የሚያመለክተው አንድ ተላላፊ በሽታ ሊሆን ይችላል፣ ወይ ደግሞ ማንኛውም አይነት የሰውነት ላይ የሚገኝ ኢንፌክሽን ሊሆን ይችላል። ለማንኛውም ትኩሳት ባለበት ሰዓት በማንኛውም ሰዓት ወደ አቅራቢያው ሐኪም ቤት በመሄድ መመርመር ይጠበቅብናል። ምክንያቱም ከማህፀን የተነሳ ኢንፌክሽን ከሆነ ልጁ ጽንሱን የማቋረጥ ችግር ሊያመጣ ስለሚችል፣ እንደሱ ብቻ ሳይሆን እናት ላይ፣ ምክንያቱም ማንኛውም እርጉዝ እናት የበሽታ መከላከል አቅሟ ከሌላ ከእርጉዝ ካልሆነች እናት ስለሚቀንስ በሽታ መቋቋም ስለማትችል ቶሎ መታከም አለባት። እነዚህ ናቸው ዛሬ የአደጋ ምልክቶቹ። ግን አሁን ጤናማ እርግዝና እንዲኖረን ከፈለግን ደግሞ ምን ማድረግ እንችላለን የሚለውን ደግሞ በትንሹ ስንነግራችሁ፣ ከተቻለ የሚመረጠው ከእርግዝና በፊት ሙሉ የደም ምርመራ ማድረግ፣ ሐኪም ቤት ሄዶ ችግር ካለ check ማድረግ አይደለም። ጤናማ መሆናችንን አረጋግጠን ጽንስ እርግዝና ቢጀመር ይመከራል። ከተከሰተ በኋላ ደግሞ ምንመክረው እኛ እርግዝናው እንደታወቀ ቶሎ ክትትል መጀመር፣ ሁሉንም አይነት ምርመራ አድርገን baseline የምንለው ነገር አለ። ምንም ነገር እንኳን በመሀል ከተቀየረ እንድናውቀው ማለት ነው እና ቶሎ ሕክምና ተገኝቶ በሰላም እርግዝናው እንዲፈጸም ማለት ነው። ከዛ ውጭ የተመጣጠነ ምግብ መብላት። የተመጣጠነ ምግብ ምን ማለት ነው? ሁሉንም አይነት የምግብ አይነት ያካተተ፣ ትንሽ ከስጋ፣ ትንሽ ከወተት፣ ከእንቁላል፣ ከአትክልቶች፣ ከጥራጥሬዎች፣ ከፍራፍሬዎች እያለ ሙሉውን የተመጣጠነ ምግብ መብላት መሞከር አለብን። በስነ ስርዓቱ ውሃ በደንብ መጠጣት፣ ማስመለስ፣ ማስታወክ ደግሞ ያልነው አብዛኛውን ሴት ላይ አለ በመጠኑ ቢሆንም ማለት ነው። እሱን እንዴት መቀነስ እንችላለን? ዝንጅብል ጋር የተገናኙ ምግቦችን መብላት፣ ብስኩቶችም አሉ። አሁን ይሄ ዝንጅብል በጣም ብዙ የማይወድ ሰው ካለ የዝንጅብል ብስኩቶች አሉ በየሱፐር ማርኬቱ የሚሸጡ፣ እነሱ በጣም ማቅለሽለሽ ስሜትን ይቀንሳሉ። ከዛ ውጪ ኩሽና አካባቢ አለመዋል፣ ትኩስ ምግብን አለመመገብ፣ ቀዝቀዝ ሲል ሽታው ይቀንሳል የአንድ ምግብ፣ እንደሱ እያለን መቀነስ እንችላለን የማቅለሽለሹና የማስመለሱን ስሜት። ከሱ ውጭ አደንዛዥ እጽ ተጠቃሚ ከነበረ በፍጹም እሱ መቀጠል አይችልም። ከተቻለም ከእርግዝናው በፊት ቢቆም ይመከራል። ካልሆነ ደግሞ እርግዝናው እንደተከሰተ እንደዚህ አይነት ነገሮችን ሙሉ ለሙሉ ማስወገድ አለብን። ከዛ ውጭ ደግሞ የህመም ማስታገሻዎችንም ሆነ ወይም ምንም አይነት ሌላ መድኃኒቶችን ያለ ሐኪም ትዕዛዝ አለመውሰድ። እሺ፣ ከዛ ውጭ ደግሞ በሐኪምም የተሰጡ ቫይታሚኖች፣ iron ኦች፣ folate የሚባሉ አሉ። ለደም መጠናችን የሚጠቅሙ፣ ለህፃኑ ጭንቅላት እድገት የሚጠቅሙ መድኃኒቶች፣ እነሱን በአግባቡ መውሰድ። አንዳንድ ጊዜ አንዳንድ እናቶች ላይ ጨጓራ ህመም ሊያመጣ ይችላል። የዛኔ በራስ ማቋረጥ ሳይሆን ሐኪም ቤት ሄዶ በሌላ ማስቀየር ነው የሚቀለው እንጂ ማቋረጥ አይመከርም። ክትባትም አሉ በየእርግዝናው የሚሰጡ፣ እነሱንም በአግባቡ ሳንቀር መውሰድ ይገባናል። ይሄ እነዚህ ነገሮች ካደረግን እርግዝናው በሰላም ይጠናቀቃል።
እንግዲህ ዛሬ ይዘንላችሁ በመጣነው በእነዚህ በአደገኛ የእርግዝና ምልክቶች ላይ በቂ የሆነ ግንዛቤ ይኖራችኋል ብለን እናስባለን። እንደተለመደው በቪዲዮአችን ላይ comment አድርጉ፣ እንመልሳለን።
Subscribe ማድረግ እንዳትረሱ፣ like ኳን መጫን እንዳትረሱ፣ share ማድረግ ደግሞ እንዳትረሱ። እስከሚቀጥለው ፕሮግራማችን ቻው።
ቻው።